በወቅቱ የመንግስትን ኃይል የተቆጣጠሩት መንግስት ነን ባዮች already መንግስት እንደ መንግስት ሆኖ፣ ከዛ ግን ያ ዘንዶ የፈለፈላቸው ብዙ ትናንሽ ዘንዶች አሉ። እነሱ እንግዲህ አሁን እየተርመሰመሱ ነው። ምን እስከሚመጣ? ንዳዱ እስኪመጣ። ተፈጽሟል አልተፈጸመም ያየነው ነገር ነው። ዘንዶቹም በተለያየ አይነት መልክ ሆኖ አሁንም ከተራራ ውስጥ ያየሁትንም ዘንዶ ተናግሬያለሁ፣ መውጣት አልቻለም። እነሱ የፈለፈሏቸው ግን ዘንዶዎች ብዙ ናቸው። እነሱ ፍልፈል ዘንዶች እንጂ ዘንዶ አልሆኑም። ያ ግን ዘንዶ ነበረ፣ ኃይል ነበረው። ፍልፈል ዘንዶች ደግሞ ዘንዶ ስላልሆኑ እንደዚህ የመታ ልታቆማቸው ትችላለህ። ከለቀካቸው ደግሞ እያደጉ ሄደው መልሰው ጦስ ይሆናሉ። እና ያ ነው ዘንዶቹ ያለፉ ነው ክስተቶቹ፣ ሁሉም ነገሮች ያልሆነ የለም። አሁን እንግዲህ እግዚአብሔር ከነዛ ዘንዶች አንስቶ ፊቱን ወደ ባለስልጣናትና ወደ መሪዎች ነው ያዞረው። መሪዎች እንግዲህ መሪዎች ናቸው። ነገር ያለው ምን አለ? ክርስቶስን ንጉሥ ነው የጠየቁትም ለዛ ነው፣ ጥፋት እንዲያገኙበት። ግን ጥፋት አላገኙበትም። ተናገረ። እሱም ብቻ አይደለም፣ አንተ ሊሰቅሉት ወሰዱትና አንተ የአይሁድ ንጉሥ ነህ ሲለው አንተ አለህ፣ እኔማ በዚህ ምድር ላይ የአይሁድ ንጉሥ ብሆን ኖሮ ሰራዊቶቼ ይዋጉልኝ ነበር ብለዋል። ንጉሱ ዓይን አላቸው። ንጉሱ አእምሮ አላቸው። ንጉሱ እንግዲህ ከማስተዋል ጋራ ብዙ መራመድ ይችሉ ነበረ። እንዲህ ነው ብዬ አልለው። እንግዲህ ይህ የእግዚአብሔር ጊዜ እንጂ የምድር ንጉሥ ጊዜ አይደለም። ስለዚህ እሱን ነው እንግዲህ የምንጠብቀው። መለስኩልህ ባጭሩ።
አንዳንድ ሰዎች የሚያነሷቸው የኢትዮጵያ የትንሣኤ ጊዜ ሲሆን ከእግዚአብሔር ዘንድ የሚላክ
ንጉሥ አለ።
ንጉሥ አለ ይላሉ።
ቆይ።
እርስዎ እንዴት ይመለከታሉ?
አሁን እኔ ንጉሥ አለ አይደለም ትልቁ ነገር። ኢትዮጵያ ወደ ትንሣኤ ጉዞ እየሄደች ነው። አዎ እየሄደች ነው። ስለወደድን ስላልወደድን፣ ስለፈለግን ስላልፈለግን አይደለም። አሁን ወደ ማማዋ እየወጣች ነው። መሰላሉን እየወጣች ነው። ከፍታዋ ላይ ምን አለበት? ከፍታዋ ላይ ስንደርስ የሚያጋጥመንን ብናየው ምን አለበት? ልክ ሁለት ቡድኖች ኳስ ሜዳ ገብተው ሲጫወቱ የመጨረሻዋ ፊሽካ እስከምትነፋ ድረስ አሸናፊው አይታወቅም። ልክ የመጨረሻዋ ፊሽካ ስትነፋ አሸናፊው ይታወቃል። ነገር ያለው የእግዚአብሔር ትልቁ ምስጢር ነገር መደበቅ ነው። እኛ የምንፈልገው፣ በአሁኑ ሰዓት የምንፈልገው ኢትዮጵያን የሚወዱ ኢትዮጵያውያንም ሆኑ ትውልደ ኢትዮጵያን የኢትዮጵያን ትንሣኤ ማየት ነው አይደለ? ትንሣኤው እንዴት ይሄዳል? ምን አለበት ብናየው። እንግዳ ይመጣል። የሰማኸኝ ነው። እንግዳ ሲመጣ እንግዳ ነው የሚመጣው። እንግዳ ይመጣል ተብለህ ተባልክ። እንግዳውን ለመቀበል ሽር ጉድ ብለህ ትዘጋጃለህ። እንግዳውን ግን አታውቀውም። ለዚህም ነው ዮሐንስ ምን አለ መሰለህ፣ ወደ ክርስቶስ የምትመጣው አንተ ነህን? ሌላ እንጠብቅ ብሎ አለ። የመለሰው ማን ነው? መልሱን ንጉሱ ነው። እንግዲህ ንጉሱ ከመጣ ንጉሱ ይመልስ። የሚመጣው እሱ ነው፣ ሌላ እንጠብቅ። ጨርሻለሁ።
እሺ። ሌላው የህዳሴ ግድብ በሱዳንና በግብፅ በኩል ያሉ ውጥረቶች የኢትዮጵያ አንዱ ፈተና ነው አሁን ላይ። ስለዚህ ጉዳይ እርስዎ ምን ይላሉ?
እስቲ እዚህ ቤት ውስጥ ሁለት እንሽላሊቶች ገቡ። እንሽላሊት የሚፈራ አለ?
ግብፅና ሱዳን እንሽላሊቶች ናቸው። ስለዚህ የሚያስፈራን ነገር ምንም ነገር ሊኖር አይችልም። ህዳሴው ግድብ አስቀምጠው እንደዚህ ሱዳንና ግብፅ ምንም አይፈይዱም፣ ይቀጣሉ። የኢትዮጵያ መንግስት አይቀጣቸውም። የሚቀጧቸው የበቁ አባቶች አሉ፣ ይቀጧቸዋል። እንዴት እንደሚቀጡ ደግሞ እነሱ ያውቃሉ። እንኳን እነሱ አይደለም ልዕለ ኃያላን ሀገሮችን የመቅጣት ብቃቱ አለን። ጦር ኃይል አይደለም፣ በጣም መቅጣት ይችላል። ሰማይን እኮ መዝጋት ይቻላል። ምን ችግር አለ? ሰማይ ሲዘጋ ግብፅና ሱዳን በውሃ ጥም ይሞቱ የለ፣ ምን ችግር አለው? እግዚአብሔር ሲቀጣ እኮ እንዴት እንደሚቀጣ፣ መቼ እንደሚቀጣ፣ በምን እንደሚቀጣ አታውቀውም። አንተ እንትን ስትል ነው የምታየው። ስለዚህ የህዳሴው ግድብ ከግብፅና ሱዳን ጋር አውጣው፣ የትም አይደርሱም። ይጩሁ፣ አሜሪካም ትጩህ ስትፈልግ G7ኖች፣ G የሚባለውን ቁጥር ታውቀዋለህ? G ሰባተኛ ፊደል ነው። ከዛ ላይ seven አለ አይደለ? 7ና 7 ሲደመር 14 ነው። 1 ሲደመር 4 5 ነው። 5 ደግሞ የኛ ቁጥር ነው። ምንም አይፈጥርም። ኃይል የምናደርግበት ቁጥር ስለሆነ ችግር የለብንም። 3፣ 5፣ 7፣ 9 የኛ ቁጥር ነው። ቁጥር የሚስጥር ጠቢባን ሊቃውንት ኢትዮጵያውያን ብትጠይቃቸው ዝርዝር ያስረዱሃል። ስለዚህ ምንም አይፈጥሩም። እኔ አያስፈሩኝም። የሚያስፈራኝ ወንድሞቻችን ናቸው እዚሁ። ለዚህም ነው እግዚአብሔር ታግሶ ታግሶ አብሮ መንደዳችን ነው እንትን የሚለኝ እንጂ የውጭ ኃይሎች ምናምን አረብ ሀገሮች እስቲ ይሞክሩት፣ ከቻሉ ይሞክሩት፣ አይችሉትም። ለምን ያውቁታል እነሱ ሚስጥሩን ድርግም አድርገው ያውቁታል። ሆ ብለው ቢመጡ ሆ ብለው ይወጣሉ፣ ነደድን ብለው ይወጣሉ። ስለዚህ ያን ያህል አያሳስብም። ምናልባት እንደ ሰው መምህር እቤት የሚበላ አታዘጋጅም ወይ ብትለኝ አዘጋጃለሁ። ለምን? መኖር ስላለብኝ። ለምን የሚበላ ነገር ያስፈልገኛል። እዛ ጋ ምን ያስፈልገኛል? የሚበላ ነገር አለ። የሚበላውን ነገር የሰጠኝን እግዚአብሔርን እያመሰገንኩ ያችን የምበላበትን ነገር እጠቀማለሁ። ስለዚህም ነው ሆ ብለው ቢመጡ ሆ ብለው ይሄዳሉ። ስለዚህ ይህ ስለሚነድ ችግር የለም። ያ የሚያሳስብ የህዳሴ ጉዳይ አያሳስበንም። ስለዚህ እነሱም እንደፈለጉ መንግስት ይሰብስብ። የዓለም ናታ ያለነው ዓለም ላይ ሆነ መንፈሳዊ ልንሆን አንችልም። መንፈሳዊነትና ዓለማዊ ነገሮች የትዬ ሌሌ የትዬ ሌሌ ይራራቃሉ። ለምሳሌ እኔ ሂሳብ ሳስተምር ከ logic ን ሳስተምር ከ premises ተነስቼ conclude አደርጋለሁ። የተነሳሁበት መላምት ግን እውነት ወይም ውሸት ሊሆን ይችላል። መልሴም እውነት ውሸት ሊሆን ይችላል። ይሄ ዓለማዊ ነው። እግዚአብሔር ልካ እውነት ውሸት የሚባል ነገር የለም። ቀመሩን አልቋል። ሁሉም ጊዜ አለው። በእግዚአብሔር ጊዜ ማንም አይናገርም። ይሄ ወደድንም ጠላንም ፈለግንም አልፈለግንም ይህ የእግዚአብሔር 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 ጊዜ ነው። በእግዚአብሔር ጊዜ ህወሓትን እንየው። በእግዚአብሔር ጊዜ መጫወት አልቻለም። እግዚአብሔር ከጨዋታ እንዴት ያወጣል? እግዚአብሔር ምን ሊሰራ ነው ብለህ ተደንቀህ የምታይበት ነው። ስለዚህ በእግዚአብሔር ጊዜ ፖለቲከኞች ምናልባት ይኸው በየቦታው የምርጫ ቅስቀሳ ሊኖር ይችላል፣ ሰውን ሊሆን ይችላል። ጨዋታው እንዴት ይፈጸማል? እንግዲህ ሜዳ ውስጥ ስላለን የእግዚአብሔር ጊዜ ከሆነ እንየው። እንዲህ ይሆናል እንደዛ አይሆንም ብዬ አልልም። መልእክቱን ግን በትክክል ሳስተላልፈው ከዚህ እስከዚህ ጊዜ እንዲያውም እስከ ሰኔ ምናምን ብዬ ባስተላለፍኩ በስንተኛው ጊዜ ነው ጭካኔ የተሞላበት ግድያ የተፈጸመው? እና ያ ነው።
እንደነገሩኝ ከሆነ ከግንቦት እስከ ህዳር 24 አሁን ያሉኝ ነገሮች ይከሰታሉ ብለውኛል በኢትዮጵያ ውስጥ። በእነዚህ ጊዜያት ውስጥ አሁን ያሉኝ የተፈጥሮ አደጋዎቹ እንዳሉ ሆነው ከዛ ውጪ ያሉ የተለያዩ ውጥረቶች አሉ። ለምሳሌ የብሔር የተለያዩ ውጥረቶች አሉ። እነሱስ በዚህ ጊዜያቶች ውስጥ ምን አይነት ድምዳሜ ያገኛሉ?
የፖለቲካ ጨዋታ እኮ ቆመ አልኩ። ባጭሩ የፖለቲካ ጨዋታ ከእንግዲህ ወዲህ የለም። የጊዜ እግዚአብሔር ነው አልኩኝ። በእግዚአብሔር ጊዜ የፖለቲካ ጨዋታ ማንም አይጫወትም። ሊሞክሩ ይችላሉ። ሀሳቡም አላማውም ሊኖራቸው ይችላል። የፖለቲካ ጨዋታ አብቅቶለታል። ከፖለቲካ ጨዋታ ሊያወጣን የሚችል የሚመጡ ነገሮች አሉ፣ እንያቸው። ስለ ፖለቲካ የምታስብበት ወይም ስለ ወንበር ወይም ስለምትበላው ነገር ከምታስብበት ውጪ አቤቱ እንዴት ነው ነገ የምደርሰው የሚሉበት ሰዓት ይደርሳል። የዛን ጊዜ ምን ሊሆኑ ነው? ፖለቲካ ምግብ አይሆን፣ ፖለቲካ ህይወት አይሆን እና ፖለቲካ እኔ እንጃ። ለፖለቲከኞች መቼም ፖለቲካ መቼም አልቆ አያውቅም። ፖለቲካ በእውነት ነው። ፖለቲካ አይደለም። ውሸትም ቢሆን እውነት ነው፣ እውነትም ቢሆን እውነት ነው። የፖለቲካ ውሸት የለውም። የፖለቲካ ውሸት የለውም። እኔ ፖለቲከኛ አይደለሁም፣ ግን የፖለቲካ ውሸት የለውም። የመልእክት ግን ውሸት የለውም፣ እውነት ነው። ፖለቲካ ውስጥ ውሸትም እውነትም አለ፣ ግን ሁለቱም እውነት ናቸው። መልእክት ውስጥ ግን መልእክት ነው። ዝም ብለህ ትጠብቀዋለህ። ዳዊት ጋር ተልከው ነቢያት ሲመጡ ይሄ ይሆናል ከተባለ በኋላ አያስቀርም። ለምን እግዚአብሔር መጀመሪያ እግዚአብሔር ላያደርግ አይዋሽም፣ አይነግርህም። ከተናገረ ቃሉ ይከለከል ዘንድ አይቻልም፣ አይቻልም። አሁን እኛ ስለ ፖለቲካ ሳይሆን አሁን ከጥቂት እንትን በኋላ ስለ ፖለቲካ ህዝቡ ማሰቡን ያቆማል። አሁን ፖለቲካ አይደለም፣ የሀገር ስፋት አይደለም፣ የክልል ቋጠሮ አይደለም። የሚያሳስብ ሶስት ነገሮች አሉ። እንግዲህ እነዚህ ሶስት ነገሮች ሰዎች እየፈለጉ ይዳሷቸው። እነኛ ሶስት ነገሮችን አልነግረውም፣ ግን ሶስት ነገሮች አሉ። በተለያየ dimension ይፈልጉት። እነኛ ሶስት ነገሮች አንገብጋቢ ነገሮች ናቸው። ብዙ ጊዜ ምን ይላል መሰለህ፣ አንድ አስተማሪ መድረክ ላይ ሲወጣ በስም አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ቀጥሎ የሚለው ሰባኪ ከሆነ ምንድን ነው የሚለው? መድረኩን ለመንፈስ ቅዱስ እለቃለሁ። አስተማሪው ማን ነው ማለት ነው? መንፈስ ቅዱስ ነው። በእኔ አንደበት የተናገረ እግዚአብሔር የተከበረ የተመሰገነ ይሁን። ዳዊትን ከእረኝነት ያነሳው እግዚአብሔር እኔም ደግሞ ከዛች ከእንትን ውስጥ ጭንጋፍ የሆንኩትን ኃጢአተኛ ከዛች አውጥቶ መልእክት ሲልከኝ ውሸት እንዳስተላልፍ አይደለም፣ በስሙ ውሸት አላስተላልፍም። ምናልባት አሁንም ልሰሙት ሰውዬ ፊት የሰከረ ይመስላል ሊመስል ይችላል፣ እንዲህ ነው ልሉ ምን አገባኝ እኔ። መልእክቴ ደርሷል ሰው ጋር? አዎ። ሰው እየተረዳ ነው? አዎ። ለእኔ በቂ ነው። ለምን አንዲት ነፍስ አትድንም? ሌላው ለምን አይጮህም? ምን አገባኝ እኔ መልእክቴን አስተላልፌያለሁ። አዎ። በቃ ክብር ለመድኃኒዓለም ይሁን። ለዚህ ነው አሁን ስለ ፖለቲካ በማንጠብቀው መልኩ የማናስብበት ሰዓት እየመጣ ይመጣል። እንግዲህ ሶስቱም ነገሮች ለእኔም ለራሴ ሚስጥር ናቸው። ሲከናወኑ ግን ይሄ ትልቁ ሚስጥር እያለ ራሱ ሚዲያው ስለሚያራግበው ትሰሙታላችሁ።
ከኢትዮጵያ ፈተናዎች ሌላው አንደኛው የሚጠቀሰው እንደ ዓለምም እንደ ኢትዮጵያም የኮሮና ቫይረስ ነው።
እባክህ ኮሮና በሽታ አይደለም። ቀደም ብዬ ተናግሬዋለሁ። ኮሮና ሲጀምር ኮሮና ቫይረስ ተብሎ create ሲደረግ፣ አሁን ስለ ኮሮና ቫይረስ ስላልተናገርኩ ልናገረው። የኮሮና ቫይረስ ክትባቱ ብዙ side effect አለው። Even if ካንሰር ሁሉ ያመጣል። ይመራመሩት ሳይንቲስቶቹ። ብዙ ነገሮች አሉት። ክትባት መከተብ መብትህ እኮ ነው። አለመከተብ መብትህ ነው። ስለዚህ አሁን የኔ ኮሮና ቫይረስ ብለው ሲሉ ኮሮና ቫይረስ ነው፣ ቫይረስ ኮሮና ቫይረሱን ቅርጹን ታውቀዋለህ? ቅርጹ ምን አይነት ነው የኮሮና ቫይረስ? Crown ነው፣ crown። ያ crown ደግሞ ላሊበላ አናት ላይ የታየው የፀሐይ ግርዶሽ ምልክት ነው። በመጀመሪያውኑ ለምን create አደረጉት? እንዴት create አደረጉት? እንዴት ሊስፋፋ ቻለ? እሱ ሌላ ምስጢር አለው። እኛ ያልተረዳነው ነገር አላዋቂ መሆናችንን ነው። አዋቂነታችን እንደተጠበቀ ነው። ምንድነው ያዳመጥከኝ ከሆነ አላዋቂነታችን ነው። ግን አዋቂነት ከኛ ውጪ ማንም የለም። የፈለገው በዓለም ላይ የፈለገውን ጸሐፍት አምጥተህ አብረን ቁጭ ብለን ብንጽፍ አይጽፍም። እኔ በጥበብ እጽፋለሁ፣ እሱ በአእምሮ ይጽፋል። ልዩነታችን እዛ ላይ ነው። እሱ የሚሰራትን ገጸ ባህሪ እኔ እውነታዊ ነፍስ እሰራባታለሁ። እሱ ግን እውነታዊ ነፍስ አይሰራባትም። ለምን? እኔ ጥበበ እግዚአብሔር ወይም እግዚአብሔርን መፍራት ውስጥህ አለና ነው። ኢትዮጵያውያኖች ብዙ የሚገራርሙ ድንቅ ኢትዮጵያውያኖች አሉ። ልትገልጸው የማትችለው። ለምሳሌ ክርስቶስ ምን አደረገ መሰለህ? ልክ ብቃት ላይ ስትደርስ ክርስቶስ ሰላም ለእናንተ ይሁን ብሎ ነው የገባው። በምን ገባ? ምንም የለም፣ ምንም የተከፈተ ነገር የለም። ዝም ብሎ ነው የገባው። እስከዚህ ድረስ የበቁ አባቶች አሉ። የበቁ አባቶች ባይኖሩ ይቺ ሀገር እንደተጠነሰሰላት ሴራ እንደምትሄድበት ርቀት እንግዲህ ሰው የሚባል ወይም ኢትዮጵያ የሚባል አይጠፋም። ኢትዮጵያ የምትባል ሀገር አትኖርም። አሁንም እነኚህ ሶስት ብሔሮች፣ ሶስት እንግዲህ ብዙ ጊዜ ምስጢር፣ እነኚህ ሶስት ብሔሮች እንግዲህ ምን እንደሚሆኑ ግራ፣ triangular ሊፈጥሩ ከሆነ መልካም፣ ለምን figure ፈጥረዋል ኢትዮጵያን። አለበለዚያ ግን አንዱ አንዱ ግንድ ኢትዮጵያ triangle መሆን አይችልም። ሁለቱም ቢሆኑ still triangle አይሆኑም፣ angle ሊሆኑ ይችላሉ። ሶስት ሲሆን ግን triangle form ያደርጋሉ። ስለዚህ አንዱ ኡ ቢል ኧረ ትጮኻለህ ወይ ብለህ ከማለት ውጭ ምንም ሊያደርግ የሚችለው ነገር የለም። አሁን እየተደረገ ያለው ያ ነው። እሱም shift ን ተጭኖ delete ስለሆነ እንየው እስቲ ከ recycle bin ምናልባት ሰው ሆኖ modify አድርገው ያወጡት እንደሆነ እናየዋለን። ያ ነው።